የእውነትም የመጨረሻ እራታችን ሆኖ ተለያይ
መሆን ዛሬ አትላንታ ገብተናል። አርብ
ሰላም፣ እንዴት ናችሁ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በመጀመሪያ ሁላችሁንም እጅግ አድርጌ ማመስገን እፈልጋለሁ። በቲክቶክ፣ በቴሌግራም፣ በፌስቡክ እንዲሁም በኢንስታግራም የጻፋችሁልኝ፣ እንኳን እግዚአብሔር እንኳን ፈጣሪ አተረፈ ብላችሁ የጻፋችሁልኝ መልካም ምኞቶቻችሁን ሁሉ እጅግ አድርጌ ማመስገን እፈልጋለሁ። አይደለም ለመመለስ scroll አድርጌ ሁላ መጨረስ አልችልም፣ አይቼ ማለት ነው። ሁላችሁ የምታውቁኝ ሰዎች ሁላችሁም ናችሁ የጻፋችሁልኝ፣ ስልክም የደወላችሁልኝ በጣም እጅግ አድርጌ አመሰግናለሁ። እኔ ደህና ነኝ። አሁን ትንሽ የሚያመኝ አይኔ ነው። ያው ክትትል አድርጌያለሁ፣ ግን የብርሃን ጨረር ማየት አልችልም። በቀንም በማታም በጨለማ በመነጽር ነው ያለሁት። ስልክም መጠቀም አልችልም። በቃ light ኡ በጣም እየከበደኝ ነው ያለው እና በዚህ አጋጣሚ ምናልባት መተባበር የምትችሉ የአይን specialized ዶክተሮች ካላችሁ ኢንስታግራም ላይ inbox አድርጉልኝ። ከዛ በተረፈ ደህና ነኝ። ያው በቃ ይሄ ነው ያለው ሁኔታ። በድጋሚ ሁላችሁንም እጅግ አድርጌ አመሰግናለሁ። ፈጣሪ ያክብርልኝ። Thank you.
ነው። ይሄ እኔና ማጊ የሚኖረን የመጨረሻው ምሽት ወይም ደግሞ የመጨረሻው እራት ነው። ይሄ ደግሞ የሚሆንበት ምክንያት ማጊ ለተወሰነ ጊዜ የትምህርት እድል ስላገኘች ወደ ውጭ ሄዳ ልትማር ነው። ከማጊ ጋር የመጨረሻው እራት ብለን የሰራነው ያ ቪዲዮ ባልጠበቅነው ወይም ደግሞ ባልጠበቅኩት መንገድ የእውነትም የመጨረሻ እራታችን ሆኖ ተለያይተናል። እንግዲህ ተለያየን ስል ጥያቄው የሚሆነው በምን ተለያያችሁ፣ እንዴት ተለያያችሁ፣ የነበረን ነገር መልካም እንደነበር የብዙዎቻችሁ መልካም ምኞት አይቻለሁ እና በምን ተለያያችሁ የሚለው ጥያቄ የሚነሳ እንደሆነ አውቃለሁ። ዋናው እዚህ ላይ ምንድነው፣ እኔና ማጊ አብረን በነበርንበት ወቅት ይሄ ለጸብ የሚያደርስ ወይም ለመለያየት የሚያደርስ ጸብ አልነበረንም። ከፍ ያለ ትልቅ የሆነ እንደው በቃ በነበርንበት ወቅቶች እንለያይ እንዴ የሚሉ ሀሳቦች ያነሳንበት ጊዜዎች አልነበሩም። ማጊ እንዳያችኋት አስተዋይ ሰው ነች፣ የምትወደድ ሰው ነች። ብዙዎች እናንተ ጋር አቅርቢያት አይታችኋታል። ከዛ ከዛ አንጻር በመካከላችን የነበረ የግል የምንለው ጸብ አልነበረንም። ነገር ግን በሁለታችን መሀል ሶስተኛ ወገን የነበረ ነበር ለዚህ መለያየት ዋነኛ የሆነ። ይሄንን ሳነሳ ጓደኞች ወይም ደግሞ ከ trust issue ጋር በተያያዘ አይደለም። ማጊም እኔም በነበርንበት ወቅት trust issue በመካከላችን አልነበረም። ምክንያቱም መንፈሳዊ ይዘት ነበረን ሁለታችንም ጋር እና እንደዚህ አይነት የ trust issue ጉዳይ አልነበረንም። ሶስተኛ ወገን ሆኖ የተቸገርንበት የነበረው የቤተሰብ ጫና ነው። የቤተሰብ ጫና አብረን በነበርንበት ወቅት፣ እዚህ በነበርንበት ወቅት ከባድ ጊዜዎችን አብረን አሳልፈናል። እነዚህን ከባድ ጊዜዎች ያሳለፍነው የቤተሰብ ጫና ስለነበር ነው። ያን የቤተሰብ ጫና አብረን ሆኖ አንድ ሰው አብሮ ሆኖ አብሮ እያሳለፈ ሲሆን ይቀላል። ነገር ግን ከሄደች በኋላ ወደ አሜሪካ ያ ርቀት ሲመጣ በተለይ ሰው ብቻውን ሲሆን ጥንካሬና ብርታት ይጠይቃል፣ ማስተዋል ይጠይቃል። እንዴት ነው የሚሄድበት የሚለው ነገሮች በጣም ሰው ማሰብ አለበት። ምክንያቱም አብረን በነበርንበት ወቅት መተጋገዙ አለ፣ አብሮ ማለፉ አለ። ከተራራቅም በኋላ ግን ይሄ ጥንካሬ ባለመኖሩ ምክንያት የሀሳብ መለወጦች ሲመጡ በሁለታችን መካከል ላይ የነበረው ነገር ቀዝቅዟል ወይም ጥሩ ሳይሆን ቀርቶ ወደ መለያየቱ ወስዶ ነው።
ሰላም፣ እንዴት ናችሁ? በመላው አሜሪካ ያላችሁ ወዳጆቻችን ከኔዜማ ባንድ ጋር በመሆን ዛሬ አትላንታ ገብተናል። አርብ በሚኖረን show ሁላችሁም መጥታችሁ ጥሩ ጊዜ እንድታሳልፉ ስል በአክብሮት ጋብዛለሁ። ደስ ብሎናል በጣም። እስከምንገናኝ መልካሙን ሁሉ እመኛለሁ።
ሳቅ ሲያምር ደግሞ አይቆጨኝም ባንዴ አንተን ብወድ ክንፍ እብድ አድርጎኛል ወይኔ ምን ይሻለኛል? ክንፍ እብድ አድርጎኛል ወይኔ ምን ይሻለኛል? ምነው ድንግር አለኝ ግራ ግብት አንተን ሳይ በድንገት ልቤን ፈራሁት። ባለቀልኝ ተገኘው ዛሬ ሳላስብ በመንገድ ያዘኝ ወይ ፍቅር ባንዴ ልጅ ለምን እንደዚህ ማጠፋም